ብዙ የተባለለት ብዙ የተወራለት የክረምቱ የዝውውር መስኮት ትላንት መቋጫውን አግኝቷል። በዝውውሩም የቡድኖችን ደረጃና የተጣራ ወጫቸውን የምናይ ይሆናል። አብራችሁን ቆዩ። ይህ ቤዚ ታይም ስፖርት ነው። በመጨረሻ ቀን የበዛ የዝውውር ዜና በታየበት የዘንድሮ ክረምት ፕሪሚየር ሊጉ አሁንም ፊት አውራሪ እንደሆነ ቀጥሏል። በታሪክም በአንድ የዝውውር መስኮት ከ3 ቢሊዮን ፓውንድ በላይ የወጣበት ወቅት ሆኖ ተመዝግቧል። የሊጉ ቡድኖች በጠቅላላው 3 ቢሊዮን ፓውንድ ፈሰስ ሲያደርጉ ሻምፒዮኑ ሊቨርፑል ቀዳሚ ሆኗል ማለት ነው። በመጨረሻው ቀን አሌክሳንደር ኢዛክን ያስፈረመው ቡድኑ 415 ሚሊዮን ፓውንድ በማውጣት የመጀመሪያውን ደረጃ ሲይዝ፣ ቼልሲ በ285 ሚሊዮን ፓውንድ እና አርሰናል በ255 ሚሊዮን ፓውንድ ይከተሉታል። ኒውካስል ዩናይትድ፣ ማንቸስተር ዩናይትድ እና ኖቲንግሃም ፎረስትም እስከ ስድስት ያለውን ደረጃ ይዘዋል። አዲሱ አዳጊው ሰንደርላንድም በ162 ሚሊዮን ፓውንድ ስምንተኛ ብዙ ያወጣ የሊጉ ቡድን ሆኖ ተመዝግቧል ማለት ነው። በተጣራ ወጪ ደግሞ የአርቴታው አርሰናል ቀዳሚ ነው። እንግዲህ አርሰናል በጠቅላላ ወጪው ከሊቨርፑል እና ከሲቲ ቢያንስም ከሽያጭ ያገኘው 9 ሚሊዮን ፓውንድ ብቻ በመሆኑ የተጣራ ወጪውን 246 ሚሊዮን ፓውንድ ሆኖ ቀዳሚውን ደረጃ ይዟል። ሊቨርፑል ከሸጣቸው ተጫዋቾች 187 ሚሊዮን ፓውንድ አግኝቶ የተጣራ ወጪው ደግሞ 228 ሚሊዮን ፓውንድ ሆኗል ማለት ነው። የዩናይትድ የተጣራ ወጪ 148 ሚሊዮን ፓውንድ ሲሆን ቼልሲ በዝውውሩ ትርፍ ያገኘ ቡድን ነው። ቼልሲ ለተጫዋቾች ዝውውር 285 ሚሊዮን ፓውንድ ሲያወጣ በሽያጩ 288 ሚሊዮን ፓውንድ አግኝቷል። ከቼልሲ በተጨማሪ ፓላስ፣ በርንማውስ፣ ብራይተን እና ብሬንትፈርድ ትርፍ ያስመዘገቡ ቡድኖች ናቸው። ከተጫዋቾች ሽያጭ ከአውሮፓ እንግሊዛውያን ብዙ ብር በማግኘት ቀዳሚ ሲሆኑ፣ ከሽያጭ የበዛ ገንዘብ በማግኘት ከምርጥ አምስት ቡድኖች የጀርመኑ ባየር ሊቨርኩሰን ብቻ በእንግሊዛውያን ላይ እንግዲህ ጣልቃ ገብቷል ማለት ነው። ሊጉ በጠቅላላ ያወጣው ከ3 ቢሊዮን ፓውንድ በላይ በተቀሩት አራቱ ሀያላን ጋር ሲነጻጸር ቀዳሚ ነው። የፈረንሳይ፣ የጀርመን፣ ጣሊያንና የስፔን ሊጎች ተደምረው ከእንግሊዝ ፕሪሚየር ሊግ ጋር መወዳደር ሳይችሉ ቀርተዋል። በዝውውሩም እንግዲህ የብሪቲሽን ሪኮርድ የሰበረው የአሌክሳንደር አይዛክ ዝውውር ነው እንግዲህ እንደምታውቁት ማለት ነው። እንግዲህ የዓለማችን የሶስተኛ ውዱ ተጫዋች ሆኗል። የእንግሊዝ ቡድኖች ፈርጣማ አቅም ማረጋገጫ የሻምፒዮንሺፕ ሬክስሃም እንግዲህ የዝውውሩ ሂደት ይናገራል። ቡድኑ በዚህ ክረምት 32.5 ሚሊዮን ፓውንድ በማውጣት ከብዙ የአውሮፓ ቡድኖች ቀዳሚ ሆኗል ማለት ነው። ሌላው እንግዲህ የቀድሞ የማንቸስተር ዩናይትድ አሰልጣኞች እንግዲህ መሰናበት ነው በዚህ ሳምንት ያሳየን ማለት ነው። ኦሌ እና የጆዜ ሞሪኖ እና የኤሪክ ቴንሃግ መሰናበት ይኸው ሳምንት ነበር ያስመለከተን። በተለይም እንግዲህ በጀርመን ታሪክ ኤሪክ ቴንሃግ በሁለት የቡንደስሊጋ ጨዋታዎች እንግዲህ ማስመዝገብ ከነበረበት ስድስቱ አንዱን ነጥብ አስመዝግቦ ነው እንግዲህ የተሰናበተው ማለት ነው።